በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ለዛቲ ሰዓት እስከ ዛቲ ሰዓት። ከሁሉ አስቀድሞ ይህንን ሰዓት ባርኮና ቀድሶ ለዚህ ሰዓት እንድንበቃ የፈቀደልን የአባቶቻችን አምላካቸው የእኛም አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ክቡራን አባቶች፣ አይንተ እግዚአብሔር፣ ካህናት፣ ሊቃውንተ ቤተክርስቲያን፣ መምህራነ ወንጌል፣ ሰባኪያን፣ ዲያቆናት፣ የሰንበት ትምህርት ቤት አባላት፣ ወንድሞችና እህቶች፣ ለዚህ ጉባኤ መሳካት ጎንበስ ቀና ብላችሁ የምታገለግሉ የስብከተ ወንጌል ኮሚቴ ወጣቶች፣ ወንድሞችና እህቶች፣ የቤተ ክርስቲያንን የበረከት እጆች መዘርጋትና የትድግናዋን ድምፅ ለመስማት እግዚአብሔርን ልትማጸኑት በመቅደሱ የተሰበሰባችሁ ኦርቶዶክሳውያን ክርስቲያኖች፣ ምዕመናን ወምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናት፣ እስከ ሞት ድረስ በወደደን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ዋላችሁ? እንደምን ቆያችሁ? ይመስገን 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 እንድንለው አንደበታችንን ባርኮ እግራችንን ፈትቶ በመቅደሱ እንድንገኝ የፈቀደልን የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን ሞታችንን ሞቶ ሕይወትን የሰጠን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድኅነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርበት ቋንቋችን፣ የዕድሜያችን ማስረዘሚያ ቀመር፣ የሕይወታችን ጣዕም፣ የኑሯችን ዋስትና፣ የምሕረት እናት ንግሥት የፍጥረት ሁሉ እመቤት ቅድስተ ቅዱሳን ንጽሕተ ንጹሐን ሰዓሊተ ምሕረት አቁራሪተ መዓት ድንግል ማርያም እናታችን ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። አዝዘኒ እግዚኦ እምጻእ ኀቤከ፣ አቤቱ ወደ አንተ እንድመጣ እዘዘኝ። የማቴዎስ ወንጌል ምዕራፍ 14 ቁጥር 28። ሁላችሁ ከእኔ ጋር በሉ እስቲ። አቤቱ በሉ፣ አቤቱ በሉ፣ ወደ አንተ እንድመጣ እዘዘኝ። ይህንን ቃል የተናገረው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። የደቀ መዝሙር ታሪኩ እንደዚህ ነው። በአጭር ቁመት በጠባብ ደረት ተወስኖ የተገለጠ እግዚአብሔር የወደቀውን ሰው ለማንሳት እንደሆነ ሁላችንም እናውቃለን። እግዚአብሔር ባያነሳን ኖሮ እኛም እዚህ ባልደረስን ነበር። እግዚአብሔር ባያነሳን ኖሮ፣ የሰው ልጅ ከውድቀቱ ባይነሳ ኖሮ ዛሬ የዓለምን ሕዝብ የሚያስደንቀው ታሪካዊ ቦታ ላይ እኛም አንገኝም። ይሄ የምንከብርበትን ከኛ አልፎ ዓለም የሚደመምበትን እኛ ለነፍሳችን ሁሉ ወደ ሰማይ መውጣጫ መሰላል የሆነንን መቅደስ ያነጸልንን ላሊበላን አናገኘውም ነበር። እግዚአብሔር ሰው ባይሆን፣ እግዚአብሔር ሰው ባይሆን ቅዱስ ላሊበላ ስዕሏን ይዞ መቅደስ እንዲያንጽ የረዳችውን ድንግል ማርያም እናታችንን አናገኛትም ነበር። እግዚአብሔር ሰው ባይሆን ፍቅሩን አንረዳውም ነበረ። እግዚአብሔር ሰው ስለሆነ እኛ አወቅነው። እግዚአብሔር ሰው ስለሆነ እኛም ከእሱ ጋር በላን፣ ጠጣን፣ ዳሰስነው አለ አባ ሕርያቆስ። ስለዚህ ሰው አምላክ ሊሆን እግዚአብሔር ሰው ሆነ። ሰው የሆነበትን ምክንያት ወደኋላ ስንመልስ ሰው ስለበደለ ነው። ብፁዕ አቡነ ጎርጎርዮስ ታላቁ አባታችን በረከታቸው ይደርብንና እግዚአብሔር ሰው ሲያጣ ራሱ ሰው ሆነ ይላሉ። ሰው ሲያጣ ዓለምን ያቆሸሻት የሰው መጥፋት ነው። ሰው ማለት ጊዜ ካለን ወይ ነገ ከነገ በስቲያ በሚኖር መርሃ ግብር ስለ እግዚአብሔር ሰውነት እንማማራለን። ሰው ማለት ሁለት እግር ኖሮት፣ ሁለት እጅ ኖሮት፣ ሁለት ዓይን ኖሮት የሚመላለስ ማለት አይደለም። አምላክን የሚመስል ማንነት ያለው ገጽታ የሚንጸባረቅበት ነው ሰው።
ስለዚህ ያንን ሰው በቅርጽ ይሰራው ዘንድ መጀመሪያ የሰራው ሰው ቅርጹን ስላጣ መንፈሳዊ ቅርጽ ሊሰጠው እግዚአብሔር ሰው ሆነ። ሰው አድርጎ የፈጠረው አዳም በሰውነት መመላለስ ስላቃተው ሰው ሆኖ በምድር ላይ ሲኖሩ እንዴት አይነት ኑሮ መኖር እንደሚገባ ሊያሳይ እግዚአብሔር ሰው ሆነ። ስለዚህ የሰውነትን ቅርጽ ለመያዝ እግዚአብሔር ማወቅ ያስፈልጋል። ማንን ማወቅ? መልስ እፈልጋለሁ። ማንን ማወቅ? እግዚአብሔር መንፈሳዊ ጥበብን ይስጠን ለሁላችን። እግዚአብሔርን የማወቅ ሕይወት፣ እግዚአብሔርን የማየት እውቀት ደግሞ ውሳጣዊ ብርሃን አዕይንተ አእምሮ ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ። አቤቱ የእውቀት ዓይኖችን ስጠን አንተን ብቻ እናይ ዘንድ ዓይኖቻችን የሚፈረክስ ነገር በማየት፣ የሚፈረከስ ነገር በማየት፣ ዓይኖቻችን የሚበኑ ነገሮች በማየት የዓለም የኃጢአት አቧራ ደፈናቸው። እግዚአብሔርን ማየት ዓይን ያበራል፣ ዓለምን ማየት ያጠፋል። የምነግራችሁ ስለ አዕይንተ ልቡና ነው። አቤቱ ለአዕይንተ ልቡናችን ውሳጣዊ ብርሃንን ግለጥልን፣ ዓይኖቻችን አንተን ብቻ ያዩ ዘንድ ፍቅሩን፣ ቸርነቱን፣ ርኅራኄውን፣ የወደቀ የሚያነሳ፣ የጠፋውን የሚፈልግ፣ የተሰበረውን የሚጠግን፣ የጨፈገገውን ፊት የሚያፈካውን እግዚአብሔርን የሚያይ ሰው ተሰብሮ አይቀርም። ባዶነትን የሚሞላውን እግዚአብሔርን ያየ ሰው ባዶ አይሆንም። ምንም ሳይኖር የሁሉ ባለቤት መሆን ይቻላል። ከማን ጋር ሲሆኑ? አንተን ብቻ ልይ የአባቶቻችን ጸሎት ነው። አቤቱ ዓይኖቻችንን አብራልን አንተን ብቻ ያዩ ዘንድ፣ ጆሮቻችንን ወአእዛኒነሂ ቃለ ዘባሕቲትከ ይስማዕ። ጆሮቻችን ያንተን ቃል ብቻ ይሰሙ። ያልተቀላቀለ የቤተክርስቲያንን ድምፅ የሚሰማ ሰው ጆሮ አይኮረኩረውም። አሁን በዓለም ኮክ የተሞላ ጆሮ የወንጌል ድምፅ ሲሰማ ይበላዋል። ስለዚህ በኃጢአት እስክሪብቶ የሚጎረጎሩ ጆሮዎች በዙ። መጀመሪያውኑ ወደ ውስጥ ክፋት ስለገባ፣ መጽናት የማይችል ነገር ስለገባ፣ ስለዚህ ጆሮቻችን ከቀራንዮ በሚነግሩት የፍቅር ቃላት መሞላት አለባቸው። በይቅርታ ድምፆች ኦ አባ ስረይ ሎሙ እስመ በዘኢየአምሩ ይገብሩ፣ የሚያደርጉትን አያውቁትምና ማራቸው በሚለው የይቅርታ ድምፅ፣ አምላኬ አምላኬ ለምን ተውከኝ በሚለው የፍቅር ተማጽኖ ድምፅ፣ የቸርነትና የይቅርታ የፍቅር ድምፅ ከተሞሉ ጆሮቻችን እኛም የይቅርታ ሰዎች እንሆናለን። የፍቅር ሰው እግዚአብሔር በዚህ ቅርጽ ሊሰራ ነው ሰው የሆነው። በፍቅር ቅርጽ ልንሰራ በጥላቻ የባዘነውን ሰው ይመልሰው ዘንድ እግዚአብሔር መጣ። በሕዝቅኤል አፍ እንደተናገረው እኔ ራሴ በጎቼን እፈልጋቸዋለሁ አስመስጋቸዋለሁ ይላል የሰራዊት ጌታ እግዚአብሔር። እኔ የጠፋውን እፈልጋለሁ፣ የባዘነውን እመልሳለሁ፣ የተሰበረውን እጠግነዋለሁ፣ የወደቀውን አነሳዋለሁ፣ የተበተነውን እሰበስበዋለሁ። እኔም አምላካቸው እንደሆንኩ ያን ጊዜ ያውቃሉ አለ። እውነት ነው። የድንግል ማርያም ልጅ በሥጋ ተገለጠና የጠፋነውን ፈለገን፣ የተበተነውን ሰበሰበን፣ በአንድ ላይ በጉልላቱ ስር አከማቸን። ይኸው እየመገበን ነው። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ እግዚአብሔር። ስለዚህ እግዚአብሔር ሰው ያደረገን ሰው ሆነ። ሰው ሆኖ በምድር ላይ ሲመላለስ እንድንሰበሰብ እንዲያደርገን ሲመላለስ ታላላቅ ተአምራትን አደረገ። እያንዳንዱ ተአምራቶቹ ሕዝቡን አከማቸው። ከአምስት ገበያ ሕዝብ በላይ ተከተለው። በዚህ የቀና ሰይጣን የመጀመሪያው መንገድ ጠራጊ የነበረውን ዮሐንስን ጭንቅላቱ እንዲቆረጥ አደረገ። የዮሐንስን ሞት ሲሰማ መድኃኔዓለም ኢየሱስ ክርስቶስ ጊዜው አይደለምና ፈቀቅ አለ በታንኳ። በጥብርያዶስ ባህር ዳርቻ በቤተሳይዳ በረሃ አቅራቢያ በለመለመው መስክ ላይ ሕዝቡ ሲባዝን አየውና አዘነላቸው ይላል። እረኛ እንደሌላቸው በጎች ሲቅበዘበዙ አየና አዘነላቸው። እግዚአብሔር ይራራል፣ ለእኛ ለልጆቹ ይራራል። የሚራራልን ስለማይመስለን በአቋራጭ መንገድ ለመበልጸግ እንሮጣለን። በተቀደሰው መቅደስ ስር ሌላ ተጨማሪ አማልክትን ለመስራት እንሮጣለን። ከጣዖቱ ስር የራሳችንን ጣዖት ለመገንባት እንሮጣለን። እግዚአብሔር ይህን አይወድም። የሁለት ሀገር ባንዲራ እንድናውለበልብ አልተፈቀደልንም። ሰው መንፈሳዊ ከሆነ የዓለምን እርሾ መቀላቀል የለበትም። ሰው የመዝሙር ሰው ከሆነ ከጭፈራ ጋር መደበላለቅ የለበትም። ሰው በንጹህ ትዳር የሚኖር ከሆነ ሌላ ኮንትሮባንድ መፈለግ የለበትም፣ መልከስከስ የለበትም ባጭር ቃል። ስለዚህ እግዚአብሔር ሁለት እግር አለን ብለን ሁለት ዛፍ ላይ እንድንጠላጠል አይፈልግም። እንላላጣለን፣ እንደቃለን፣ እንሰበራለን። መድኃኔዓለም ይጠግነን ሁላችንም። ስለዚህ አሁን ልቡ የተሰበረ ትውልድ በዝቷል። ጥገና የሚፈልግ ትውልድ በዝቷል። የእግዚአብሔርን ቸርነት የሚሰማ ትውልድ ጠፍቷል። ቸርነቱን የሚያስብ ትውልድ ጥቅም ብቻ በዝቷል። ምዕመናን፣ እግዚአብሔርን ማየት ጠፍቷል። ስለዚህ የሚባዝን በዛ። ምክንያቱም መጀመሪያውኑ ለሕክምና የሚሆን ካርድ ስላላወጣን እንዲሁ ዝም ብለን ዘው ብለን መታከም አንችልማ። ከእግዚአብሔር ጋር ያለንን ግንኙነት ተመዝግበን አልያዝነውም። ለቤዛ ቀን የታተምንበትን ቅዱሱን መንፈስ ካሳዘንነው ቆይተናል። ለመጽሐፍ ቅዱሱ የራሳችንን ትርጓሜ ሰጥተናል። ስለ ቤተ ክርስቲያኗ ከኛ በላይ አዋቂ የለም ብለናል። ሳናውቀው ክርስትናውን በልካችን አሰፍተነው ጠበበን። በልካችን አሰፋ ነው። ሲጀመር ያ ክርስትና አይደለም፣ የኛ ስሜት ነው። እግዚአብሔር በሰው ስሜት ልክ አይሰራም። በእኛ ስሜት ልክ አይደለም እግዚአብሔር ያለው። እግዚአብሔር ውለታና ቸርነቱ እንኳ ሲታሰብ ከአእምሮ በላይ ነው። ማንነቱንማ ማን ያየዋል? እግዚአብሔርን ያየው አንድስ የለም። ለእግዚአብሔር አልቦ ዘርእዮ። እግዚአብሔርን ያየው አንድስ የለም። በአባቱ እቅፍ ያለ አንዱ ልጁ አሳየን። ሰው ሆነና በጥብርያዶስ ባህር ዳርቻ በታንኳ ተሳፍሮ ተገለጠ። ክብርና ምስጋና ለስሙ ይሁን። ሲቅበዘበዙ ራራላቸው። እነሱ ግን የእጁን ታምራት የቃሉን ትምህርት ሰምተው ተሰብስበው ዝም ብለው እንዳልባሌ ሰው ያስቡት ነበር። ይሄ መምህር ነው ብቻ ብለው ነው ያስቡት። እናም መሸ። ከእግዚአብሔር ጋር ቢመሽ አይጨልምም። እስመ ጽልመትኒ ኢይጸልም በኀቤከ። እግዚአብሔር ከኛ ጋር ካለ ብናጣም ባለጸጎች ነን። ምንም ሳይኖር የሁሉ ባለጸጋ መሆን የሚቻለው በእግዚአብሔር ካለ። ምንም የለንም፣ ነገር ግን ሁሉ የኛ ነው። አንዳች የሌለን ስንሆን ሁሉ የኛ ነው። ሁለተኛ ቆሮንቶስ ምዕራፍ 6። ምንም ሳይኖር ባለጸጋ መሆን የሚቻለው ከማን ጋር ሲሆኑ ነው? መልሱልኝ፣ ከማን ጋር ሲሆኑ ነው? ከአምላክ ጋር፣ ከፈጣሪ ጋር ሲሆኑ። ከእግዚአብሔር ጋር ምንም ባይኖር ሙሉ ሙሉ ይኮናል። ምን ነው ወጣቱ አረጀ፣ ሽማግሌው አረቀ። ከየት መጣ ይሄ? ትልልቆቹ አረጋውያኑ ከወጣቱ በላይ ጠንካራ ናቸው። ለምን ሆስፒታሉን ሳያዩ እድሜያቸው 60ና 70፣ 80ና 90 ገባ? እኛ ደግሞ ከ18 ዓመት ጀምሮ ኮንትራት የምንፈራረመው ከሐኪም ቤት ጋር ሆነ። አይደለ? ይህ ብለን ቃል ኪዳን የምንገባው ለምን ይመስላችኋል? ምንም የላቸውም። ሽማግሌዎቹ ግን እግዚአብሔር ስላላቸው ህመም ገና ሲነካቸው አንድ ኩባያ ጸበል ይጠጣሉ። ቆዩ አዝዘኒ እግዚኦ እምፀሐሪከ ያሉት ገና በ40 ቀናቸው፣ በ80 ቀናቸው እናት አባቶቻቸው አመጧቸው፣ እዚሁ ኖሩ። ስለዚህ ስጋው ደግሞ ለሰማይ፣ ጸበሉን ደግሞ ለሰውነታቸው እጥበት፣ ለኃጢአት ስርየት ልጅነቱን፣ መጸበሉን ደግሞ ለደዌ ማስወገጃ ተጠቅመውበት በነፍስም በስጋም ይኖራሉ። እግዚአብሔር አባቶቻችንን ልቦና ይመልስልን ወገኖች። ስለዚህ ሰዎች ከእግዚአብሔር ጋር ሲኖሩ ሙሉ ናቸው ለማለት ነው ያመጣሁት። ምንም ነገር ባይኖረ ሁሉ የኛ ነው። ማን ከኛ ጋር ካለ? እናቶች፣ ማን ከኛ ጋር ካለ? ሌላ ስም ከመጥራት አፋችንን እንዲጠብቅልን መድኃኔዓለም። ስለዚህ አዘንላቸው አየና፣ ምክንያቱም ገና የእግዚአብሔርን ስም የሚጠራው ትውልድ ብዙ አይደለም። አፋችን ላይ ስሙን ሊያስቀምጥ የመጣ እግዚአብሔር በመካከላቸው ተቀምጦ ሲያይ አዘነላቸው። ሲቅበዘበዙ፣ ስንቅበዘበዝ ያዝናል። አንዴ ጸሎት ቤት፣ አንዴ ጭፈራ ቤት፣ አንዴ ጠንቋይ ቤት፣ አንዴ ቅዳሴ ቤት ስንገባ ያዝናል እግዚአብሔር። እዚህም እዛም ስንረግጥ ያዝናል። የትኛው ቦታ ላይ መጽናት እንዳለብን ማወቅ ተስኖን ስንወለውል እግዚአብሔር ይራራል። መድኃኔዓለም ይራራልና አዘነላቸው ይላል መጽሐፍ። እግዚአብሔር ያዝናል ለልጆቹ። የፍቅር እጆቹን ከኛ ጎድሎ አያውቅም። በረከቱን መዘርጋት አላቆም። እንደ ኃጢአታችን ብዛት እሳት ይዘንብ ነበር እኮ እኛ ላይ። ግን ቸር ስለሆነ አሁንም በዝናብ አብስሎ አብቅሎ በፀሐይ አብስሎ ይመግበናል። ምን ስለሆነ? አታምኑበት ማለት ምን ስለሆነ ተናገሩ። ቸር ስለሆነ። በማን ጸሎት ቆምን? እዚህ በእኛ የለም። በእግዚአብሔር ቸርነት በቅዱሳኑ ቃል ኪዳን ያለነው በዚህ ነው። ተነስታችሁ አባቶች ሲመጡ መቀበል። ይሄ ወይም በረከት አግኝታችኋል። አረፍ አረፍ በሉ። ሁል ጊዜ ትምህርት ላይ ቢሆን አባቶች ሲመጡ መነሳት። ትምህርት የተዘጋጀው ለሰው ነው። ከትምህርት ሰው ይበልጣል። እየሰማችሁ ማለት ሰው ባይኖር ትምህርት የለም። ትምህርት ለሰው ነው፣ ትምህርት ደግሞ ለጥፋተኛ። እግዚአብሔር ታርመን ተምረን ለመኖር እንድንችል ይርዳል። ስለዚህ እግዚአብሔር ራራላቸው። መሸ፣ እንደዚህ ዕርበተ ፀሐይ ሆነ፣ ፀሐይ ጠለቀች። አሁን እየመሸ ስለመጣ ሕዝቡ ራት ሳይበላ እንዳይመሽበት ያለ ራት እንዳያድር አሉ ደቀ መዛሙርቱ። ሕዝቡን አሰናብተው በቀዝቃዛው የጸደይ ወቅት በዛ ውጭ ሳይበላ ሕዝቡ ይተኛ ማለት አይቻልም። ስለዚህ መብላት አለበት። ንፋስ ነው ጸደይ፣ ያስርባል፣ የበሉትን ያተናል። እናም ቶሎ አሰናብተውና ይብላ ሕዝቡ፣ የሚበሉትን እናንተ ስጧቸው አለ መድኃኒዓለም። እስራኤላውያን በምድረ በዳ መና በልተዋል። 40 ዓመት ሙሉ አልጋገሩም፣ አልዘሩም፣ አልቆፈሩም፣ አልኮተኮቱም፣ አላረሱም፣ ልብስ እንኳን አልቀየሩም። 40 ዓመት ሙሉ ጫማቸው አላረጀም፣ ልብሳቸው አልቆሸሸም፣ አልተቀዳደደም፣ አላለቀባቸውም። እግዚአብሔር ከኛ ጋር ካለ ሙሉ ነው። ሰው ጎደሎው ሙሉ የሚሆነው እግዚአብሔር ከእሱ ጋር ሲሆን ነው። መጀመሪያ የክርስቲያን ጸሎቱ እግዚአብሔር ከእሱ ጋር እንዲሆን መማፀን ነው። አሁን ስራ ስናጣ ስራ ለማግኘት፣ ደሞዛችን ሲጎልብን እንዲጨመርልን እንደ በረከት አይለይ፣ ንግዳችን ትርፍ እንዲያገኝ፣ ገበያችን እንዲደራ፣ ኪሳችን እንዲያብጥ፣ ባንካችን እንዲሞላ፣ ከዚህ ያለፈ ለነፍስ ባንክ የሚጸልይ ጠፋ። እግዚአብሔር ደግሞ የሚፈልገው ሕይወትን ነው። ለቸርነቱ ቅድሚያ እንድንሰጥ አስቀድማችሁ መንግስቱንና ጽድቁን ፈልጉ ነው። ከሁሉ በፊት እሱ መንግስቱ ወጽድቆ ነው። ሌላው ይጨመርላችኋል ከቸርነቱ አንጻር። ለካ ምድሪቱን የእህል ጎተራ የሚያደርጋት እግዚአብሔር በቸርነቱ ነው። ቸርነቱ ከቸርነቱ አልቆጠረውም። ይሄንን ፀሐይን አውጥቶ ዓለምን ማሞቁን አልቆጠረውም፣ ቸር ስለሆነ። እኛ ስብርባሪ ሳንቲሞችን ለክተን ነው ውለታ ለመስራት ለሰው የምንመጸውተው፣ ቆጥረን ነው የምንሰጠው። አልቆጠረውም በዚህ ምድር ላይ የሚያደርግልን። ምክንያቱም የማታልፈዋን ርስት መንግሥተ ሰማያትን አዘጋጅቶልናል። ክብርና ምስጋና ለስሙ ይሁን። ሄደን የምንዘምርባትን ርስት ከአባቶቻችን ከቅዱሳን ጋር የምናሸበሽብበትን ሰማያዊ መቅደስ አዘጋጅቶልናል። ደግ አባት አይደለም አይደለም እንዴ? አመስግኑት እስኪ በደንብ አመስግኑት። በቃ አሁን ደግሞ ዝም ብላችሁ ስሙ። እግዚአብሔር ከሁላችን ጋር ነው። ቸርነቱ ለካ ሌላው ከቸርነቱ አኳያ ትርፍ ነው። አስቀድማችሁ መንግሥቱንና ጽድቁን ፈልጉ፣ ሌላው ትርፍ ነው። ቃሉን ሲመግባቸው ውሎ ሊሄዱ ሲሉ ሲመሽ ኧረ አሰናብተው ሕዝቡን የሚበላው የለውም፣ ከከተማ ምግብ ገዝቶ ይብላ። በታንኳ ተሳፍረው በእግራቸው ቀድሞ የመጡ ሰዎች ሁሉ ሳይበሉ ሊመለሱ ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፈ፣ ወደ እኔ የመጣውን አልገፈትረውም። እራበኝ ብሎ የመጣ ሰው እንዴት ሳይበላ ይሄዳል? እግዚአብሔር ዘንድ ደካማውን የሚያበረታ ቁስለኛውን የሚፈውስ ደጉ ሳምራዊ፣ ከሁሉ የሚሰጥ ቁስል ላይ ዘይት የሚያፈስ ደጉ ሳምራዊ፣ የቀረቡትን የማይገፈትር የፈካውን የፍቅር ፊቱን እያዩ የተመለሱ ቁም ያለው ርኩስ ተመለስ ያለው ኃጢአተኛ የለም በእግዚአብሔር ዘንድ። ሁሉ ከፊቱ ሲቆሙ የቸርነቱ በረከት ይፈስላቸዋል። ደግ አባት ስለሆነ ሩህሩህ ጌታ ስለሆነ፣ ቸር አምላክ ስለሆነ፣ ከኛ በላይ ለኛ ስለሚያስብ እንደ ኑሯችን አይደለም እግዚአብሔር እኛ ቤት የሚገባው። ምናልባት ትልልቅ ሰዎች እኛ ቤት ለመግባት የሚያስገባቸው በልካቸው የተሰራ የባለጸጋ በር ይፈልጋሉ። የዚህ ዓለም ባለስልጣናት የሚመጥናቸው ቦታ ላይ በወታደር ታጥረው ሊያድሩ ይችላሉ። እግዚአብሔር እንዲህ አይደለም። ቅድም መምህር አስተምረናል። ዘኬዎስ ቤት ነው የገባው፣ ቀራጩ ቤት፣ ኃጢአተኛ ቤት ይገባል፣ እራት ይበላል። እግዚአብሔር በራችንን ከከፈትንለት፣ ልቡናችን ከተከፈተ ይገባል። እነሆ እኔ በበር ቆሜ አንኳኳለሁ፣ ማንም ሰው ድምፄን ቢሰማ ከእሱ ጋር እገባለሁ፣ ደጁን ቢከፍትልኝ እራት ሊበላ በቃሉ የልባችንን ደጅ እያንኳኳ ነው እግዚአብሔር። ከፍ ከፍ ሊያደርገን፣ ሸለቋችንን ሊሞላ፣ ሐዘን ትካዜያችንን ሊያስወግድ፣ የደከመ ጉልበታችንን በፍቅሩ ሊያድስ እግዚአብሔር በዚህ ጉባኤ ያንኳኳ ነው የልባችንን ደጅ ቆሞ ንስሐ እንድንገባ፣ ሥጋ ወደሙ እንድንቀበል፣ ምድራዊ የሆነ የሻገተ ቋንቋችን ሰማያዊ ሆኖ እንዲታደስ፣ የእርቅ ቋንቋ እንዲነገር ካንደበታችን፣ ፍቅርን የሚያዘንቡ ከናፍርት እንዲኖሩን፣ ልባችን የዋህና ኃዳጌ በቀል ከማት ሰዎች እንድንሆን፣ ያኔ ሕጉ የእግራችን ብርሃን የመንገዳችን መብራት ይሆናል። ሰማይ ለመሄድ ለእኛ ቅርባችን ነው። የክርስቲያኖች ሀገራቸው ወለነሰ ዘውስተ ሰማያት ሀገርነ፣ እኛ እኮ ሀገራችን በሰማይ ነው አለ ቅዱስ ጳውሎስ። ስለዚህ ሰማይ ለመግባት የሚያስችል ቅድስና እንዲኖርን እግዚአብሔር ቅርብ ነው። ልባችን የዋህ ሲሆን እግዚአብሔር ቅርብ ነው። የእርቅ ሰዎች ስንሆን እግዚአብሔር ቅርብ ነው። ደጎች ስንሆን እግዚአብሔር ቅርብ ነው። ቂም በቀል የሌለን ስንሆን እግዚአብሔር ቅርብ ነው። ተከባብረን ስንኖር እግዚአብሔር ቅርብ ነው። ሁልጊዜ የወንጌል ልጆች ስንሆን እግዚአብሔር ቅርብ ነው። እርሱን ፍለጋ ስንመጣ እግዚአብሔር ቅርብ ነው። ባዶአችንን አይመልሰንም። ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ። ወደ ውጭ አልገፈትርም። ነገር መጣ የሚበሉትን ስጧቸዋል። ከየት አምጥተን እንሰጣችኋለን? ለእያንዳንዳቸው እንኳን ይህን ያህል ዲናር አውጥተን እንግዛላቸው ብንል ለዚህ ሕዝብ የሚበቃ እንጀራ ከየት እናገኛለን? ወደ እኔ የመጣ ሰው ሳይበላ ይመለሳል? የጌታ ጥያቄ ይሄ ነው። በምድረ በዳ እስራኤላውያንን 40 ዓመት ሙሉ ከሰማይ መና እያወረደ መግቧቸዋል። ከሚያቃጥለው አለት ላይ ቀዝቃዛ ውሃ አጠጥቷቸዋል። ይከተላቸው ከነበረው አለት ቀዝቃዛ ውሃ ጠጡ ይላል መጽሐፍ። ያም አለት ክርስቶስ ነበረ። ያ አለት በሥጋ ተገልጦ የሚበሉትን ስጧቸው ሲል ለደቀ መዛሙርቱ ከየት አምጥተን አሉ። ከእግዚአብሔር ጋር ሆኖ ሰው ከየት አምጥቼ አይልም። ክርስቲያን ከየት አምጥቼ አይልም። በሩ ደጁ ላይ የኔ ቢጤ ድምፅ ሲሰማ ነገ ልጆቼ የሚበሉት የላቸውም ብሎ የኔ ቢጤውን ጾሙን አያሳድረውም። ቆርሶ ያበላዋል። ለልጆቹ ነገ እግዚአብሔር አለለት። መጽሐፍም ኢትበሉ ለጌሰም፣ ለነገ አትበሉ። ነገ ለራሱ ይጨነቃል፣ ለራሷ ታስባለች። ለቀኑ ክፋት ይበቃዋል። ቀኒቱን ተዋት። በእግዚአብሔር ታመኑ። ግድፍ ህሊናከ ላዕለ እግዚአብሔር ነው። ትካዜን፣ ጭንቀትን አጣለሁ የሚል ፍርሃትን እግዚአብሔር ላይ አስቀምጥ። ለእግዚአብሔር አደራ ሰጥቶ የጠፋበት የለም። እንኳን ለእግዚአብሔር ሕይወታችንን የቤተሰባችንን መምሪያ እንመራበታለን ብለን ያሰብነውን ጥሪት እኮ ጎረቤታችን ለሆነ ባለሱቅ እናስቀምጣለን፣ ቆጥበን ለመጠቀም። ንብረት ለማስቀመጥ ሰው ጋር ካመንን ሕይወታችንን ሰጥቶ አበላሽቶ እዚህ ላመጣን አምላክ መስጠት ማን ይወስድብናል? ለእግዚአብሔር ከተሰጠን እኛ ማን ይነጥቀናል? ንገሩኝ እስኪ። የሚነጥቀን አለ? እናቶቻችን፣ አባቶች፣ ወንድሞች፣ ማን ይነጥቀናል? ለእግዚአብሔር ከሆነ ማንም ይህንን ነው። እኔ ዘንድ የመጣ ወደ ውጭ አይወጣም አለ። ክብርና ምስጋና ይድረሰው። ወደ እኔ የሚመጣውን ከቶ ወደ ውጭ አላወጣውም። እኔን እኔን ያለ አይወድቅም። ስሜን የጠራ አይሰበርም፣ አይጎድልበትም፣ ይሞላለታል። ለስሜ ግን ደጅ የሚመላለሰውን እባርከዋለሁ። ምክንያቱም ሌሎች አሕዛብ ያያሉ፣ ይኸው የሰው ቤተ ክርስቲያን ቤተ ክርስቲያን ሲል ወድቆ ቀረ እንዳይባል እግዚአብሔር ድሃውን ጤና ሰጥቶት ከባለጸጋ በላይ ያኖረዋል። መቅደስ መመላለስ ከሚጠላው ባለስልጣን በላይ ምንም የሌለው ድሃውን ባለችው ትንሽ ላቡ ሲኖር መቅደስ መጥቶ የሚነካው የግንባሩ ወዝ መቅደሱን ስለነካ እግዚአብሔር ያረካዋል።
እንዲህ አይነት አምላክ ነው ያለን እኛ ምዕመናን የምንመካበት፣ ከእስትንፋስ ቀድሞ ጸሎታችንን የሚሰማ፣ ከኛ በላይ ለእኛ የሚያስብ፣ ልመናችንን ሊሰጠን ሲል ልመናችንን አይፈልግም። ወዘእንበለ ንስአሎ ይሁብ ፍትወተ፣ ሳንለምነው የምንሻውን የሚሰጠን። የምንሻው መልካም ከሆነ ልመናችንን አይጠብቅም፣ እግዚአብሔር ይሰጠናል። አያችሁ፣ ግን አንድ ነገር እንበል፣ የአንተ እንደሆን እርዳኝ፣ ወደ አንተ እንድመጣ እዘዘኝ፣ በመቅደስህ እንድቆም ፍቀድልኝ፣ እግሮቼን ፍታቸው በአደባባዮች ይቁሙ። እግሮቻችን በአደባባይ ይቁሙ፣ በመቅደሱ አደባባይ። ከዚያም በኋላ የመቅደሱ ልጆች እንሆናለን። ይህቺ ናት መቅደሳችን፣ ሰማያዊት ኢየሩሳሌም እንደ ሀገር የታነጸች፣ እግሮቻችን በአደባባዩ እንዲቆሙ እግዚአብሔር ፈቀደ። ኢየሩሳሌም ወቆማ እገሪነ ውስተ አጻድቅ ኢየሩሳሌም እኮ በቤተ መቅደስ መካከል እግሮቻችን ቆሙ። ስለዚህ አይጎድልብንማ፣ የቸሩ አምላክ ልጆች ነን። ክብርና ምስጋና ለስሙ ይሁን። የማያጎድልብን ደግ፣ የማያልቅበት ሰጪ፣ ባለጸጋ አያበድርም፣ ይሰጣል። አያበድሩትም። ሰጪ ነው እግዚአብሔር። ዓለም ታበድረናለች መልሳ ልትወስድብን፣ እግዚአብሔር አያበድረንም፣ ይሰጠናል። አይበደርም፣ ሁሉ የእርሱ ነው። ዓለም ሁሉ የእርሱ ነው። ዓለምን በመሃል እጁ የያዘ እግዚአብሔር ይጎድልበታል? አይጎድልበትም። ሁሉ በእጁ ነው። ክብርና ምስጋና ይድረሰው። ስለዚህ እኔ ጋር መጥተው እንዴት ያጣሉ? በሙሴ እጅ የመገበ እግዚአብሔር ከራሱ እጅ ያጣል ብሎ ማሰብ ለደቀ መዛሙርቱ ሕጹጽነት ነበር። የእውቀት ማነስ። ያኔ ሕጹጻን አእምሮ ነበሩ። ከመንፈስ ቅዱስ ስጦታ በፊት እሱ ማን እንደሆነ በደንብ አያውቁም ነበረ። ታዲያ አምስት ገበያ ሕዝብ ነው ያለው። ከዚያ በኋላ መድኃኔዓለም ክርስቶስ ብላቴናውን ጠራውና ስጠኝ አለው። ብላቴናው ስንቅ ብሎ ከቤቱ ይዞ የወጣውን በትምህርቱ ፈዞ በተአምራቱ ተደንቆ ሳይበላ ተሸክሞ መዋሉ ይገርማል። እግዚአብሔር ሲገኝ አይራብም እኮ። የስቅለት ዕለት ትዝ ይላችኋል። ሙሉ ቀን እኮ ስንሰራ ነው የምንውለው። ስግደትን የሚያህል ስራ እኮ የለም። ላባችን ጠፍ እስኪል ግን ርቦን ያውቃል? አይርበንም። ማን ስለሆነ ሞገሳችን? ሙሴ 40 ቀን ሙሉ ተራራ ላይ ከእግዚአብሔር ጋር ነበረ። ሲወርድ ግን ሲበላ የነበረ ሕዝብ ካደ። ያልበላው ሙሴ ፊቱ እንደ ፀሐይ እየበራ ሲወርድ ፊትን የሚያከስም የሕዝብ ውድቀት ጠበቀው። የያዘውን ጽላት ጥሎ ሰበረ። ስለ ሕዝቡ እንደገና ለመነ። እግዚአብሔር የአባቶቻችንን በረከት በእኛ ላይ ያሳድርብን። ቅዱሳን ስለሌላው የሚማጸኑ ናቸው። አያችሁ፣ እግዚአብሔር ከኛ ጋር ካለ ዋናው መልእክት አይርበንም፣ አይጠማንም፣ ማንም አይቃወመንም ማለት ረሃብ ከክርስቶስ መኑ የኀድገነ ፍቅሮ ለክርስቶስ ብሎ እኮ ነው ከላይ ይናገራል። እግዚአብሔር ከኛ ጋር ካለ ማንም አይቃወመንም፣ ከፍቅሩም የሚለየን የለም። ማን ነው የሚለየን? ሕማም ነው? ጻዕር፣ መገፋት፣ መታሰር የለም። ስለ እሱ ቀኑን ሙሉ እንኳን እንገደላለን፣ እንደሚታረዱ በጎችም እንሆናለን። ግን ትንሣኤያችን ስለሆነ ገዳዮች ያፍራሉ፣ ሟቾች ይረካሉ። ክርስትና እየታረዱ መለምለም ነው። ስለዚህ ስለ እኔ ቀኑን ሙሉ የሚገደሉ ይለመልማሉ፣ ስለ አንተ ቀኑን ሙሉ ይገድሉናል። እንደሚታረዱ በጎች እንሆናለን፣ ግን ገዳዮች ሙታን ይሆናሉ። ስለ ስሙ የሚሞቱ ሕያዋን ይሆናሉ። እንዴት ደስ ይላል ክርስትና! ክብርና ምስጋና ለአምላካችን ይሁን። ሁሉን ማድረግ የሚችል እግዚአብሔር ካለ ሞቱም ይጣፍጣል ክርስትና። በሃይማኖት ውስጥ የባረክነው ምግብ ብቻ አይደለም የሚጣፍጠን፣ የተዘጋጀልን ቢላዋ ይጣፍጠናል። የምንታረደው እርድ ስለ ስሙ ከሆነ ይጣፍጠናል። የምንሞተው ሞት ስለ ክርስትና ከሆነ ጾሙም ጥጋብ ነው ማለት ነው። አያችሁ፣ ጾም ረሃብ አይደለም፣ አለመብላት ነው። አለመብላትና ረሃብ ይለያያሉ። ረሃብ ማጣት ነው፣ ጾም ግን ማግኘት ነው። ጾም ባለጠግነት ነው፣ ድህነት አይደለም። ምዕመናን፣ ባለ ሀብት ነው ጾም። ሰው ጾመኛ ነኝ ብሎ ክርስቲያን ስራ ላይ አይፈዝም። የቀን ሰራተኛው ኩንታል ተሸክሞ ሙሉ ቀን ሲያመላልስ ይውላል። የበላው ቀን ከተሸከመው የተሻለ በሚጾምበት ቀን ይሸከማል። ስለዚህ ጾም ለካ ረሃብ አይደለም፣ የጉልበት መቀነስም አይደለም፣ ልብን ለእግዚአብሔር ማስገዛት ነው። ስለዚህ ይጎድልብኛል ብላችሁ አታስቡ። ከእግዚአብሔር ጋር ሲኮን በረሃብ ውስጥ ያለ ጥጋብ፣ በጥማት ውስጥ ያለ እርካታ፣ በመታረዝ ውስጥ ያለ መጥገብ፣ በመታረዝ ውስጥ ያለ መንፈስ እንጎናጸፋለን። ምንም ሳይኖረን የሁሉ ባለቤቶች እንሆናለን። ከማን ጋር ስንሆን? አምላካችን ከሁላችን ጋር ይሁን። ብላቴናውን አምስት እንጀራና ሁለት ዓሣውን ስጠኝ አለው። ለእግዚአብሔር የያዛችሁት አምስት እንጀራና ሁለት ዓሣ ትሆናለች። የሕይወታችን የመጨረሻውን ጥፍጣፊ ይችን የምታክል ፍርፋሪ ስጡት ለእግዚአብሔር። ወጣቱ ወጣትነቱን ለእግዚአብሔር ይስጥ። ሽማግሌው አረጋዊ ሕይወቱን ሽበቱን ለእግዚአብሔር ይስጥ። ሞገስ እንዲሆነው የሽበቱ ዘውድ እንዲሆነው። እናቶች የእናትነት ክብርና ጸጋቸውን ለቤተ መቅደሱ ይስጡ። ባለጸጋው ሀብቴና ንብረቴ እግዚአብሔር ነው ብሎ ለእግዚአብሔር ይሰጥ። የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ። ጉብዝና ማለት ባለጸጋ በሀብቱ፣ የተማረ በእውቀቱ፣ አረጋዊ በሽበቱ፣ ድሃ በጉልበቱ ነው። ጉብዝና ሰዎች ጉብዝና ወጣትነት ብቻ አድርገው ያስቡታል። አይደለም። ጉብዝና እግዚአብሔርን የማየት ጥበብ ነው። ያለን ነገር ባለን ነገር ጎበዝ ነን። አንድ ባለጸጋ ወደ ጌታችን ዘንድ መጣ። የዘላለም ሕይወት እንድወርስ ምን ላድርግ? ያንን ባለጸጋ ሲናገር ጎበዝ ይለዋል መጽሐፍ። ጎበዝ ያሰኘው ጎልማሳነቱ ብቻ አይደለም፣ ባለጸግነቱ ነው። ሀብት ጉብዝና ነው። ስልጣን ጉብዝና ነው። ባለስልጣኖች ለእግዚአብሔር የሚገዛ ሕይወት ይኑራቸው። ካለበለዚያ ያንሸራትታል። የዚህ ዓለም ኑሮ ያዳለጣቸው ቀን የሚቀርባቸው እግዚአብሔር ከሌለ ገደል ይገባሉ። ሰው ትልቅ ቦታ ላይ ቆሞ አምላኩን ካላሰበ ደስ አያሰኝም በተባሉ ቀናቶች ተንሸራቶ ሲወድቅ ይጠፋል። ስንት ሰዎች መሰላችሁ ከፍ ብለው ርኢክዎ ለኃጥእ ዐርገ ወተለዓለ ከመ አርዘ ሊባኖስ፣ እንደ ሊባኖስ ዛፍ ከፍ ብሎ ኃጢአተኛ ታየ። ጊዜ ያነሳው፣ ገንዘብ ያነሳው፣ ጉልበት ያነሳው የለም። ወሶበ ገብአ ኃጣእክዎ መለስ ሲል የለም። አብ ያልተከለው ይነቀላል። እኛ ግን እግዚአብሔር የተከለን እንሁን። ጉብዝናችንን ለእግዚአብሔር እንስጠው። ስልጣናችንን ለእግዚአብሔር እንስጠው። ትምህርታችንን ለእግዚአብሔር እንስጠው። ሀብታችንን ለእግዚአብሔር፣ ጊዜያችንን ዕድሜ ለሰጠው ለእግዚአብሔር። ጉባኤ ለመማር ጊዜ ያጣ ሰው ከተማውን ሞልቷል። አሁን አያችሁ፣ መጥፎ ቀን ይመጣል። ያኔ እግዚአብሔር ፊቱን አይሰጠውም። በጥፋት ቀን እንደ ምስራቅ ነፋስ እበትናቸዋለሁ ይላል በነቢዩ ኤርምያስ። ደስ አያሰኙ የምትላቸው ቀናቶች ሳይመጡ፣ ፀሐይና ጨረቃ ከዋክብት ብርሃናቸውን ሳይነፍጉ፣ የኑሮ ፀሐይ ሳትጠልቅብህ ጎበዝ ሳለህ ፈጣሪህን አስብ። የጭንቅ ቀን ሳይመጣ ማን ይደርስልኛል ብለህ የምትሸበርበት ቀን ሲመጣ ከጎንህ እንዲቆም ዛሬ ማንን አስበዋል? ማንን አስበው? ብላቴናው እንዲህ ነው ያደረገው። አምስት እንጀራና ሁለት ዓሣ ክርስቶስ ስጠኝ ሲለው ሰጠው። ስጡት ለእግዚአብሔር ያላችሁ፣ አስራታችሁን አውጡ ለእግዚአብሔር፣ ጊዜያችሁን ስጡ ለእግዚአብሔር፣ ቤታችሁን ክፍት አድርጉ ለእግዚአብሔር፣ ሕይወታችሁን ስጡ ለእግዚአብሔር። ሁሉም ይስጥ፣ ራሱን ለእግዚአብሔር ይስጥ። ሕይወትን ለክርስቶስ በመስጠት ነው የተትረፈረፈ በረከት የሚገኘው። ቅድም መምህራችን ሲናገሩ ነበር። ህዝቡን አንድ ስም አይጠራ ቴሌቪዥን ህዝቡን ወሰደው አጎረው። እንዲህ ተራ በሆነ ነገር የምንሄድ ከሆነ መጀመሪያ እግዚአብሔር አልነበርንም። አባቴ ያልተከለው ይነቀላል፣ የትንቢት መፈጸሚያ ይሆናል። የገብረ መንፈስ ቅዱስ ልጆች ከሆንን፣ የቅዱስ ላሊበላ ልጆች ከሆንን ቃና ያለው እዚሁ ነው። ያውም የገሊላው ቃና ውሃ ውሃ የሚሸት ሕይወታችንን ወይን የሚያደርግ። ሁለት ወንድማማቾች ለአንድ ሴት ሲጋደሉ ቃና አይደለም ይሄ። ምንድን ነው የሚባለው? ወጡ እሳት በጣም ሲገባው ጎረና ነው፣ ቃና አይደለም ይሄ። ጎርንቷል። አንድ ሴት ለሁለት ወንድማማቾች እየተፈራረቁ ሲያገቡ ማየት ነው ትልቅነት። ትውልዱ ወዴት እንዲደርስ ነበር? ለዚች ሀገር የሚያስብ ጠፋ። ገንዘብ የሚያስገኝ ከሆነ ሁሉ ነገር ይደረጋል። የግብረ ሰዶም ስብሰባም ይደረጋል። እርዳታ ከሰጡ ክብራችንን ሸጠን ከምንበላ ርቦን ብንሞት ይሻለናል። ኢትዮጵያ እኮ በእግዚአብሔር ከተያዘች ቆይታለች። ኢትዮጵያ ታበጽሕ እደዊሃ ለእግዚአብሔር ነው። Reserved እኮ ናት አይደል? የላሊበላ ሰዎች የእንግሊዝኛ ችግር የለባችሁም አሉ። Yes, yes በሉኛ። መኪና ለማቆም ፓርክ ለማድረግ ስትሄዱ አንዳንድ ቦታ ላይ በትልቁ የሆነ ብረት ይቀመጥና ላዩ ላይ ይጻፋል። Reserved ምን ማለት ነው? ንገሩኝ እንጂ። ተይዟል። ኢትዮጵያዊ ተይዟል። እነ ግብረ ሰዶም እዚህ ሀገር አይስማማቸውም። ኢትዮጵያዊ ተይዟል። እነ ሉተር አይስማማቸውም። ኢትዮጵያዊ ተይዟል። አሁን በድንግል ማርያም እናቱ ተይዟል። የአስራት ሀገር ናት። እግዚአብሔር የተመሰገነ ይሁን። ኢትዮጵያ ሰጥቼሻለሁ ብሏታል እግዚአብሔር።
ማርያም ማርያም የሚሸት መዓዛ። እኛ ከዚህ በላይ ቃና የለንም። እመኑ። ቴሌቪዥኑ ለምናዘጋጁት ሰዎቹ ልክ አይደሉም ብለን አንፈርድም። ምክንያቱም መጀመሪያም እግዚአብሔር ላያውቁት ይችላሉ ባለቤቶቹ። እኛ ግን አይኖቻችን ይነቀሉ። ወትረ ኪያከ ይርአያ ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ። ያንተን ቃና ነው የምንፈልገው በሉት እግዚአብሔር የሚጣፍጠንን ቃና፣ የድንግል ማርያምን ውዳሴ ቃና፣ የቅዳሴውን ቃና ወደ ውስጣችሁ አስገቡት። የተሰለፉት አጋንንት ይለቃሉ እንጂ። ስድስት ወንዶች በአንድ ውስጥ የምታገባ ሴት የምትታይበት ሚዲያ ለኢትዮጵያዊ ማሳየት መልክን ለማስቀየር ከእግዚአብሔር ጋር መታገል ነው። ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን አይቀይርም። ስለዚህ የእኛ መክሊታችን ጎድሎ ጎድሎ ከአምስት እንጀራና ሁለት ዓሣ አንሷል። እመኑ። አሁንም ያቺ የተረፈችዋን ስባሪዋን እንጀራ የእግዚአብሔር እጅ ላይ ካላስቀመጥነው ኪሳራው ይከፋል። አባቶችና እናቶች፣ ወንድሞችና እህቶች፣ ባዶ ሳንሆን የጭንቀት ቀን ሳይመጣ አዝዘኒ እግዚኦ እምፀሐቤከ፣ አቤቱ ወደ አንተ ልምጣ፣ ዓለም ራቁቴን አስቀረችኝ አልብሰኝ፣ ወደምታለብሰው ወደ አንተ ልምጣ። ወደ እግዚአብሔር ነው። ከሚገፋው ዓለም ወደሚያለብሰው እግዚአብሔር ነው። ከሚቀማው ዓለም ወደሚሰጠው እግዚአብሔር ነው። ከሚገፈትረው ዓለም ወደሚስበው ወደ እግዚአብሔር ነው። ዓለም የከሳውን አትፈልገውም። እግዚአብሔር የገረጣውን ያፈካል፣ የሳሳውን ያወፍራል። እግዚአብሔር ባዶን ሙሉ ያደርጋል። በቃሬዛ የመጣ በሽተኛ በእግሩ ቆሞ ይሄዳል። ማን ጋር ብቻ ንገረኝ፣ ማን ጋር ብቻ? አዎ፣ ሆስፒታል ለመሄድ ብር ያስፈልጋል። ኢትዮጵያውያን በሙሉ ጤነኞች ናቸው። አሁን አሁን ግን በሽታ በዛ። ኩላሊቱ ሁሉ የሚበላሽበት ሰው በዛ እኮ። ምን እየጠጣን ይሆን? ምን እየበላን? ምን አይነት ሰይጣን ተዘራብን? የሰው ጉበት የሚያፈርስ ኩላሊት የሚያበላሽ መጥቶ መጥቶ ድሃው ቤት ገባ በሽታው። አቤቱ ወደ አንተ ልምጣ በሉት። ይፈትን ልቦ ወክልያቶ ወደ ተባልከው ወደ አንተ ልምጣ እዘዘኝ በሉት እግዚአብሔርን። ልብንና ኩላሊትን የሚመረምር እግዚአብሔር ነው ያለች ኢትዮጵያ። ኩላሊታቸው ያለቀ ሰዎች ማን እንዲኖሩባት እንዲሞቱ ሰዎች ኩላሊታቸው ያለቀ አልተፈቀደም። የእግዚአብሔር ቸርነቱ ብዛት የፈሰሰው ኢትዮጵያ ላይ ነው። ከኢትዮጵያ ሰማይ ስር ቅዱሳን ናቸው ያሉት እነ ቅዱስ ላሊበላ አናጺ መቅደስ። ዓለም ሁሉ ምናለ የኛ በሆነ የሚሉት ሰው እዚህ ትንሽ መንደር ትንሽ ከተማ ላይ ተወለደ። ሕዝቡን ሁሉ በእምነት ወዛም አደረገው። ክብርና ምስጋና ለአምላካችን ይሁን። ከቅዱስ ላሊበላ በላይ መልስ ከየት ይመጣል? ስለዚህ ቃናችሁን ለሌላ አትስጡት። እግዚአብሔር የዓለምን ቃና ከመከተል ይሰውረን ሁላችንም። እኛ ሌላኛው ቴሌቪዥን ስፖንሰር አድርገን ብሎ አይደለም ይሄን የምንለው። ተዳፍሯል ቤተክርስቲያኗን ይሄ ጣቢያ። እራቁታቸውን የሚሄዱ ሰዎች ለሕፃናት የማይታዩ ነገሮች በዙ። ነገ ምናልባት ግብረ ሰዶማዊነትን ትርጉም ያሳዩ ይሆን አይታወቅም። ስፖንሰሩ ከበዛ አይናቸውን የጨፈኑ ሰዎች ነው እዛ ላይ ድምፃቸውን ያሰሙ። ዓለም ተበላሽታለች። እግዚአብሔር ፊቱን ወደኛ ይመልስ። ቅርስ ያለው እግዚአብሔር እዚች ሀገር ነው። እነዚህ መቅደሶች አስቦ እግዚአብሔር ቅዱስ ላሊበላን አስቦ ኢትዮጵያን ይጠብቅልን። ታቦተ ጽዮንን አስቦ እግዚአብሔር ኢትዮጵያን ይጠብቅልን። ስለዚህ ተመለሱና በሕይወት ኑሩ። እግዚአብሔር ሆይ ወደ ዓለም ሄጄ ሕይወቴ ተበላሽቷል፣ የዓለም ቃና ክርፋት ሆኗል። ወደ ቤትህ መጥቼ የዕጣኑን መዓዛ እንዳሸት አቤቱ ወደ አንተ እንድመጣ አዘዘኝ እንበል። ከአምስት እንጀራና ሁለት ዓሣ በታች ነው ያለው፣ ግን እግዚአብሔር ይንካው። ስለ ሕይወት ነው የማወራው፣ ስለ ሳንቲም ጥርቅም አይደለም። ቆጥሬ ስነግራችሁ ምንም አታርጉት። ሕይወት ከአምስት እንጀራና ሁለት ዓሣ በታች ሆናለች ሕይወታችን። ስለዚህ እግዚአብሔር ሲነካው ይበዛል ሕይወታችን። እግዚአብሔር ሲነካው ይባረካል ትዳራችን። ቃሬዛውን ነካ ይላል የሉቃስ ወንጌል ምዕራፍ 7 ላይ። ናይን በምትባል ትንሽ መንደር አንዲት ሴት ነበረች። መበለት ሆና ብቻዋን ልጇን ታሳድግ ነበር። ይጦረኛል ብላ ስትጠብቀው ሞት ልጇን ነጠቃት። ከዚህ ይሰውረን መድኃኔዓለም። ከዛ በኋላ እያለቀሰች ስትሄድ የድሃ ለቅሶ ነበር፣ አጋዥ የለውም። ብቻዋን ነበር የምታለቅሰው። አንድ አራት ሰዎች በአልጋ በቃሬዛ ይዘው ታለቀብን። ጥቂት ሰዎች ከኋላ ይከተላሉ፣ እግዚአብሔርን የሚፈሩ። ብቻዋን ደጋፊ አጥታ የምትወድቀዋን ሴት ቁሚ አላት። ሄደና ቃሬዛውን ነካ። እግዚአብሔር ቃሬዛህን ከነካ አትሞትም፣ ኢይመውት ዘእንበለ ሐዩ፣ አልሞትም በሕይወት እኖራለሁ እንጂ ያለ ዳዊት። ቃሬዛችንን የሚነካ መድኃኔዓለም ከእኛ ጋር ይሁን ወገኖቼ። ቃሬዛውን ነካ። አንተ ብላቴና እናትህ ብቻዋን ናት፣ ተነሳ አለው።
ብድግ ብሎ እናቱን አቀፋት። እግዚአብሔር ይመስገን። ይህ ነው አምላካችን። ወደ እግዚአብሔር ስንመጣ እንዲህ ሙሉ እንሆናለን። ሙሉአችን እግዚአብሔር ነው ወንድሞቼ፣ ሙሉአችን እግዚአብሔር ነው። እናቶችና አባቶች፣ ብልጠት ሰው የትም አላደረሰውም፣ በሽተኛ አደረገው። ዋሽቼ ቀላምጄ ልክበር የሚሉ ሰዎች በዙ። ሰውን ጨርሰው ከእግዚአብሔር የሚዘርፉ በዙ። ቅርስ የሚዘርፉ፣ ብራና የሚሸጡ፣ ጽላት የሚሸጡ፣ ክህነታቸውን ያዋረዱ፣ ክታብ የሚጽፉ፣ የሚጠነቁሉ፣ እግዚአብሔር ፊት የቆሙ መስሏቸው ጀርባቸውን የሰጡት እሱም ጀርባውን የሰጣቸው። ለእግዚአብሔር ፊትና ኋላ ጀርባ አይባልም። እንዲሁ ግን ጀርባ ይሰጣቸዋል በክፋታቸው ቀን ይላል። ምን ማለቱ ነው? ጸሎታቸውን አልሰማም ማለት ነው። ቂም በቀል ይዘው ስለሚኖሩ፣ በኃጢአት ስለሚኖሩ ጸሎታቸው ጸሎቱ ለመስተቀይም ይሁ ክፍት በቅድመ እግዚአብሔር እኮ። ቂም በቀል ይዞ ኃጢአት በደል ይዞ የሚጸልይ ሰው ጸሎቱ በእግዚአብሔር ዘንድ ዋጋ የላትም። እግዚአብሔር ውስጣችንን ያጥራልን ወገኖች። ስለዚህ አምስት እንጀራና ሁለት ዓሣ ከአንድ ብላቴና የተቀበልክ አምላክ ሆይ ሕይወቴ ከአምስት እንጀራና ከሁለት ዓሣ በታች ሆኗልና እባክህ ሙሉ አድርገን በሉት። ሙሉአችን እግዚአብሔር ይሁን። ማን ይሁን ሙሉአችን? እስኪ ንገሩኝ፣ ንገሩኝ። ሙሉአችን ማን ይሁን? እግዚአብሔር። እግዚአብሔር ሙሉአችን ይሁን። ሁሉን ማድረግ የሚችል እግዚአብሔር ከልጁ ተቀበለ። አምስት ገበያ ሕዝብ በቀዝቃዛማው የጸደይ ወቅት ሳር በለበሰው ሜዳ ላይ ጠግቦ በላ። አምስት እንጀራና ሁለት ዓሣ እጃቸው ላይ ሲደርስ ትሪውን ይሞላል። ደቀ መዛሙርቱ በማስተናገድ ብዛት አልደከማቸውም። ለምን? ተአምር አያደክምም፣ ያበረታል። የእግዚአብሔር ድንቅ ስራ ጉልበት ይሆናል። ጸበል ቦታ ላይ ሄዳችሁ ሰው ዝም ብሎ ሲፈወስ ስታዩ አትበሉም አትጠጡም፣ ትረሳላችሁ ረሃባችሁ። ሙሴ ተራራ ላይ ወጥቶ ከእግዚአብሔር ጋር ሲያወራ ወነበቡን 570 ጊዜ አምላክን ከማነጋገር በላይ እርካታ አለ? ስለ ምግብ አላሰበም። 40 ቀን የሰው ልጅ 40 ቀን ያለ ምግብ አይኖርም። 3 ቀን ያለ ውሃ አይቆይም ይላሉ። 5 ደቂቃ በላይ ያለ አየር አይቆይም። ግን ሙሴ 40 ቀን ሙሉ ተራራው ላይ ወጣ። እንደወረደም በላ ዓይኑ ተበሳጨ ነው የሚለው። የእስራኤላውያንን ውድቀት አይቶ። ከእግዚአብሔር ጋር ስንሆን በመንፈሱ ስለምንዳሰስ በበረከቱ ስለምንጠግብ የሥጋችን ይረሳናል፣ ሸክማችን ይራገፋል፣ ሐዘን ትካዜያችን ይወገዳል፣ የጨፈገገው ፊታችን ይፈካል፣ የጨለመ ተስፋችን ይበራል። እርሱ ማን ስለሆነ? ስሙ ጥሩት። ማን ስለሆነ? እርሱ እግዚአብሔር ስለሆነ። የሁሉ አባት እግዚአብሔር፣ የሁሉ መጋቢ እግዚአብሔር፣ የሁሉ ጠባቂ እግዚአብሔር እንድንፈራው በጎ አምልኮት እንዲኖረን የልጁ ሥጋ ከኛ ሥጋ ጋር አንድ ያደረገ። አሁን አቤቱ የሁሉ አባት ነህ። አሁን አቤቱ የሁሉ ፈጣሪ ነህ። አሁን አቤቱ የሁሉ መጋቢ ነህ። የልጅን ሥጋ ከኛ ሥጋ ጋር አንድ እንዳደረግ ያንተንም መሲህ ደም ከደማችን ጋር አንድ ስላደረግ እንዲሁ አለ ዲዮስቆሮስ በቅዳሴው፣ አንተን መፍራትን በልቡናችን በጎ አምልኮትን ደግሞ በሕሊናችን ጨምር። እግዚአብሔርን የምትፈራ ነፍስ የሞላች ናት። አይርባትም አይጠማትም። እግዚአብሔርን የምትፈራ ነፍስ ከበረከቱ ትጠግባለች። እግዚአብሔርን የሚፈልግ ልብ በደስታ የሚሞላ ነው። ስለዚህ አንተ የኛ ስለሆንክ አንተን መፍራትን በልቦናችን ሕሊናችን ደግሞ በበጎ አምልኮት እንዲጨምር ይሆናል። እግዚአብሔር በጎ አምልኮትን በሕሊናችን ይጨምርልን ወገኖች። የረከሰ አእምሮ ዓለሚቱን አበላሻት። መልኩን አይቀይርም የተባለ ኢትዮጵያ የነቢዩን ቃል የሚያጥፍ እስኪመስል ድረስ መልኩን ቀየረ። ጾታቸውን የቀየሩ ኢትዮጵያውያን ተብሎ በውጭ ሀገር ጋዜጣ መታየት ጀመሩ። መጥፎ መጥፎ ነገር ስናደርግ የመጀመሪያ ዜና ላይ አሞጋግሰው ያቀርቡናል ነጮቹ። ለምን መሰላችሁ? እግዚአብሔር እኛ ሀገር እንዳለ ላያቸው ላይ ያለው ሰይጣን ያውቃል። ስለዚህ ያለብንን ሊገፍ የክፉ ክፉ የክፉ ጉዟችንን ዝና አድርጎ ያወራል። ስንወድቅ ዜናችን ይበዛል፣ ስንቆም ዝም፣ ስለኛ ማንም አያወራም። ሚዲያው ለምንድን ነው ስለ ላሊበላ ብዙ ማያወራው? በዓለም ላይ እኮ የቅዱስ ላሊበላን ሕንፃ የሚያክል የለም። The Rock Church ብለው ብቻ ያልፉታል። እነሱ ሀገር እኮ በአፈር የተወበረ ውሃ የወረበረ ዋሻ ካለ ዓመት ሙሉ ቢቢሲ ሲዘግብ ይውላል። ለዓለም ዜና አትመችም ኢትዮጵያ። ምክንያቱም ለሰማይ ዜና የተመቸ የመላእክትና የቅዱሳን እጅ ያረፈባት ሀገር ናት። ክብርና ምስጋና ለአምላካችን ይሁን። ከሰው ምንም አትጠብቁ ከዓለም። ዓለም ያለችንን ትነጥቀናለች፣ እግዚአብሔር ግን ይመልስልናል። ለዚያች መበለት በናይን ከተማ ዓለም የነጠቃትን ልጇን መለሰላት። እግዚአብሔር ምርኮዋን ይመልስላት ለሀገራችን። የገብረ መንፈስ ቅዱስን ዘመን ያምጣልን መድኃኒዓለም።
የላሊበላ ልጆች ያደርገን እስኪ። ምንም ቃለ እግዚአብሔር የማያውቅ የላሊበላ ልጅ ነኝ የሚል ተወለድኩ የሚል ያሳፍራል። ዝም ብሎ ጉራ ምን ይሰራል? እንዲህ ነኝ የአያቴ ሃይማኖት ነው። ርስት ጉልት አይደለም ክርስትና። ተቀምጠን እኮ አለቅን ወንድሞች እናቶች፣ ካልኖርንበት አይጣፍጥም ክርስትና። አባታችን ቅዱስ ላሊበላ ነው። እንዳያፍርብን ልጆቹ እንሁን፣ እንዳያዝንብን ልጆቹ እንሁን። በሰማይ ባለው ስብሰባ ልጆች የታሉ የሚል የቅዱሳን ምክክር ሲኖር ላሊበላ እንዳያዝንብን በዚህ ከተማ ኢየሩሳሌምን አምጥቶ አስቀመጣት። እኛ እንደ ፍልስጤም ከመኖር ይሰውረን መድኃኔዓለም። ሰው የተቀመጠበትን ቦታ ካልመጠነ መቀመጥ የለበትም። ኢትዮጵያዊ የሚመጥነው ማንነት ማይተው ነው፣ ክብሩ ነው። ስለዚህ እግዚአብሔር ሲባርክ ልንቀበል የተዘረጉ እጆች፣ እግዚአብሔር ይባርካል ከተባለ ለበረከት የተበረከቱ ሰዎች ነው። እግዚአብሔር ይሰጣል ከተባለ ለመቀበል የተዘረጉ እጆች ነው። ዝም ብሎ አይበት ነው። አምስት እንጀራና ሁለት ዓሣ አምስት ገበያ ሕዝብ በላ። ደነገጡ። የሚደንቅ ተአምር ነበር። የእንጀራው ተአምር በመጽሐፍ ቅዱስ ከሰሙት ተአምር የተለየ ነው። በሙሴ ዘመን ከላይ የወረደውን እየለቀሙ ነው የበሉት። እንደ ድንብላል ያለ ምግብ መሬት ለመሬት ይወድቃል፣ እየፈለጉ እንዲያነሱት ይላል የቤተክርስቲያናችን የብሉይ ኪዳን መተርጉማን ሲናገሩ። ምክንያቱም በወዝህ ላይ የሚሆን አምላካዊ ቃል ለመተግበር። አሁን ግን ሳር ላይ ቁጭ በሉ ነው የተባሉት። በሥጋ የተገለጠ መድኃኒተ ዓለም ክርስቶስ የድንግል ማርያም ልጅ ሳር ላይ ያስቀምጣቸውና በለመለመ መስክ ያሳድረኛል። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቁ መንገድ ይመራኛል። ዳዊት እውነቱን እኮ ነው። በለመለመ መስክ ላይ ያስቀምጣቸው፣ እረኛቸው አንድ ላይ ሰበሰባቸው። አምስት እንጀራና ሁለት ዓሣ 5000 ሰዎች በሉና ጠገቡ፣ በሉ ወጸግቡ ጥቀ አለ። ክብርና ምስጋና ለአምላካችን ይሁን። እስኪጠግቡ በሉ ይላል። ሴቶቹ እንዳይቆጠሩ፣ ምክንያቱም ሰው ፊት አይበሉም። ብጥቅ ብጥቅ ቅምስ ቅምስ የድሮቹ ሴቶች ነው፣ የአሁኖቹን አይደለም። የአሁኖቹማ አብረን ነው የምንበላው፣ ምን ችግር አለ? መብላት ኃጢአት አይደለም። መብላት ኃጢአት አይደለም። አበላል ግን አስተማሪ መሆን አለበት። ሰው ጉንጩ እስኪቀደድ ከበላ ወንዱም ሴቱም ምን የት ለመድረስ ነው? ለመታነቅ፣ ለመሞት። የዝና ተመጋቢ ከመሆን እግዚአብሔር ይሰውረን ሁላችንም። ለቁመተ ሥጋ ያክል ሰው በእንጀራ ብቻ አይኖርም። ሕፃናት ከሚበሉት የሚፈለፍሉት ይበዛል። ስለዚህ አልተቆጠሩም። እንደኔና እንደናንተ በደንብ እየጠቀለለ የሚጎርሰው 5000 ነበር። ከአምስት እንጀራ ለ5000 ሰው በልቶ ስንት ተረፈ? 12 መሶብ። አያችሁ፣ ስጡት ለእግዚአብሔር፣ 12 መሶብ ይሰጣቸዋል። እግዚአብሔር እጅ ላይ ያለው አምስት እንጀራና ሁለት ዓሣ ብቻ ነው በሉት። ወደ እግዚአብሔር መምጣት ማለት ይሄ ነው። ይህንን የሚደንቅ ተአምር ያደረገ ሰብአዊ ፍጡር ይሄን ሊያደርግ አይችልም አሉ ከጠገቡ በኋላ። አሁንማ እስራኤላውያን መና በሉ በምድረ በዳ ተብሏል። እኛ በገዛ ሀገራችን ቁጭ ብለን በላን አሉ። ከዛም በኋላ ነጋዴውም ንግዱን ትቶ፣ ሰራተኛ መስሪያ ቤቱን ዘግቶ፣ ገበሬውም እርሻውን ትቶ ይከተለው ጀመር ፍለጋ። ይሄ ነው ስህተቱ። ለሚጠፋ መብልማ አትከተሉኝ አለ እግዚአብሔር። እኔን የምትከተሉኝ ለማይጠፋው መብል ነው። ይሄ እኮ የሰጠኋችሁ ትርፍ ነው። እግዚአብሔር እንድንከተለው የሚፈልገው ስራ ስላገኘን፣ ገንዘብ ስላገኘን፣ ስልጣን ስላገኘን፣ ትምህርታችን ስለገባን አይደለም። ከዚህ ባሻገር ለሚሰጠን ርስቱ ተስፋ አድርገን ነው ልንከተለው የሚገባው። ይህንንማ ደግ ስለሆነ ኃጢአተኞችም እኮ ይሰጣል። ምድር ላይ እኮ የሚዘንበው ዝናብ የክርስቲያኖቹን ቤት ጣራ ብቻ አይደለም የሚመታው። እንደውም በዚህ ዘመን ከሕዝብ ይልቅ አሕዛብ በብዛት ባለጸጎች ሆነው ይታያሉ። ብዑላነ ምድር፣ የምድር ባለጸጎች። ምክንያቱም የሰማዩ ዝግ ነው። 24 ሰዓት ለሥጋ ነው የሚሮጡት። እኛ ግን ለነፍሳችን የምንሄድበት ሰዓት ስላለን በመጠን እንኖራለን። ባላንጣችን ዲያብሎስ ዙሪያችን ቢሰፍር የሚጠብቀን አምላክ አያንቀላፋም። ኢይደቅስ ዘያዐቅበከ ናሁ ይደቅስ ወኢይነውም ዘያዕቅቦ ለእስራኤል ነው። የሚጠብቅህ አያንቀላፋም። እነሆ እኔን የሚጠብቅ አይተኛም አያንቀላፋም። የሚጠብቅሽ አያንቀላፋም። ክብርና ምስጋና ለስሙ ይሁን። የአባቶቻችን አምላክ እግዚአብሔር። እንግዲህ ሕዝቡ በጣም ስለተደሰቱ ደስ አላቸው። አሁን ይሄማ አሉ ሀገራችንን ማርና ወተት የምታፈስ ሊያደርጋት ነው አሉ። ከዚህ በኋላ እሱን ብናነግሠው የተድላና የደስታ ገነት ትሆናለች ብለው ሊያነግሡት አሰቡ ይላል ዮሐንስ 6:15።
ደቀ መዛሙርቱም ደስ አላቸው። ምክንያቱም ለደቀ መዛሙርቱ አንድ ነገር ሰልችቷቸው ነበር። መድኃኒተ ዓለም ኢየሱስ ክርስቶስ በዚህ ምድር ላይ የሚሰራቸው ተአምራት በአይሁድ ዘንድ ተቀባይነት ስላላገኙ የዚህ የአሳቹ ወዳጆች እየተባሉ መነቀፍን ሰልችተዋል። መነቀፍን ከፈራ ሰው ማኅተሙን ይበጥሰው አይጠቅመው። ቄሱ እንዴ ተብለህ እንዳትሰደብ አንገት ላይ መስቀል አታደርግም። ያውም በመቅደስ አለት ተወቅሮ የተሰራ ሀገር ላይ እየኖርክ አንገት ላይ ማኅተም የለም። ሻወር ስትወስድ ተበጠሰ አይደል? ቆይቷል ከልባችን ከተበጠሰ ማለት ነው። ወይ ስንጠየቅ እንደኛ ሰባኪ ማመን በልብ ነው ምን ያደርጋል? አትድፈኑት መስቀሉን ደግማችሁ። አይሁድ ይሄ ማመን በልብ ነው የመስቀል ምልክት አይሰራም ማለት ለመቅበር ዝግጅት ነው። ሁሉም እንዲህ ይላል፣ ከዛ ማኅተም ይጠፋል። የመስቀል ቅርጽ ከምዕመናኑ አይምሮ ይጠፋል። የተሰቀለውንም በዛ ያስረሱናል። አዎ ክርስቶስን እንሰብካለን የሚሉ የፈረንጅ ፓስተሮች መስቀል አንገታቸው ላይ አያደርጉም። ለምን ስትሏቸው ማመን በልብ ነው ይላሉ። የሚለብሱትን ልብስ ልብሰ ተክህኖ የለም፣ ክህነት ስለሌለ የማገልገያ ንዋያተ ቅድሳት የላቸውም። ሱፍና ከረባቱን ሳይቀይሩት ማኪያቶ በረንዳ ላይ ይገኛሉ ከለበሱት ልብስ ጋር። እኛ ቤት ግን እንደዛ አይደለም። እግዚአብሔርን የምናመልክበት ልብሳችን የተለየ ነው። ልናስቀድስ ስንመጣ እንኳን ነጠላ እንለብሳለን። ነጩን ልብስ ነው የምንለብሰው። ልታስቀድሱ ስትመጡ ሁል ጊዜ እግር ያልነካው ካልሲ አድርጋችሁ ግቡ እግዚአብሔር ቤተ መቅደስ። እሺ እሺ ወይስ እምቢ? እሺ። ለእግዚአብሔር ቤት ሰርግ ስትጠራ ከምትጠነቀቀው የበለጠ እግዚአብሔር ቤት ስትገባ ተጠንቀቅ። ለቤቱማ ንጹሕ ሆነህ ቅረብ ንጉሱ ፊት። እሺ ወይስ እምቢ? እግዚአብሔር እሺ ይበላችሁ። ሰው በስጋም በነፍስም ንጹሕ መሆን አለበት። ራሱን አዘጋጅቶ ወደ ቤተ መቅደስ መምጣት ያለበት። ተዘጋጅቶ ሲሄድ የልብሱ ጠረን ያስታውቃል። የቤተ መቅደስ ሽቶ ነው ላዩ ላይ ያለው። ስለዚህ ከየት ነው የምትመጪው ተብለሽ አትጠየቂም። አለባበስሽ ይመሰክራል። አነጋገር ይገልጥብሃል። አንተ ከእሱ ጋር ነበር አሉት ጴጥሮስን። ምክንያቱም 3 ዓመት ከ3 ወር ንግግሩ ክርስቶሳዊ ነበር። ስለዚህ እዛ እሳት ከሚሞቁት ከአይሁድ ጋር በቋንቋ መግባባት አቃተው። ለማስመሰል ሲያወራ አንተንማ እናውቃለን፣ ልክ እንደሱ ነው የሚያወራው አሉት። ልለወጥ እንኳን አልቻለበትም። ስለዚህ ካህን ሌላ ጠረን ላምጣ ቢል እንኳን አይችልበትም። መዓዛው የእግዚአብሔር ስለሆነ፣ ንግግሩ የእግዚአብሔር ስለሆነ፣ እንደ ቁጭ ብሎ ኮትና ሱሪ አድርጎ ቢቀመጥ ካህን ገና ሲናገር እንደ ምን ነው ቄስ ነው ይሄ ሰውዬ ይባላል እኮ። ምክንያቱም አንደበቱ ያጋልጥበታል። እግዚአብሔር መልካችንን ከመቀየር ይሰውረን ሁላችንም። ስለዚህ ክርስቲያን የሚመስለው አምላኩን ነው። መንፈሳዊ ገጽታችን ማደግ አለበት። ደቀ መዛሙርቱ ይህን አምነው ነው መከተል የነበረባቸው። አምነዋል፣ ግን ነቀፌታው በዛ። ስለዚህ አንዴ በነገሰና እሱ እኛ ደግሞ ጠቅላይ ሚኒስትር እሱ ሚኒስትሮች ሆነን ይህንን የአይሁድ ሕዝብ ልቡን ማሳየ ነው አሉ። ህዝቡን ተነሳስቷል። ሊያነግሰው ስለፈለገ ደቀ መዛሙርቱ ደስተኞች ነበሩ። የሚፈርስ ሙገሳ እንዳይጥለን እግዚአብሔር ሁላችንን የሚጠብቀን ወገኖች። በዚህ መንገድ ሊያነግሱት ሲመጡ ደስ አላለውም። እንጀራ ስለበሉ ሊያነግሱት ተቆጣ። ደቀ መዛሙርቱ ሂዱ አላቸው ይላል። ወዲያው ህዝቡን ሲያሰናብት ሳለ ደቀ መዛሙርቱን እንዲሄዱ ግድ አላቸው። ምን አላቸው? ንገረኛ፣ ምን አላቸው? ግድ አላቸው፣ አስገደዳቸው። በወንጌል ላይ እግዚአብሔር ደቀ መዛሙርቱን አስገደዳቸው ተብሎ የተጻፈበት ብቸኛው ቦታ ይሄ ነው። ልትድን ትወዳለህ እያለ በምርጫ የሚፈውስ አምላክ እዚህ ጋር የእሱ የሆኑትን ተቆጣቸው። የመጡበት መንገድ ልክ አይደለም። ግድ አላቸው የሚለው ቃል መለኮታዊ ቃል ነበር። ሂዱ ሲላቸው እነሱ እንኳን እንምጣ ቢሉ ደመ ነፍሳቸው መሄድ ይጀምራል። እግዚአብሔር ካዘዘው ተራራው ይሄዳል፣ አለቶች ይሄዳሉ፣ ድንጋዮች ይሄዳሉ፣ ሁሉ ይሄዳሉ። እኛም እየመጣን እንሄዳለን። ሊይዙት እንኳን ሲመጡ በዚያ በምሴተ ሐሙስ፣ ሐሙስ ምሽት ላይ ማንን ትፈልጋላችሁ አላቸው። የናዝሬቱ ኢየሱስን አሉት። እኔ ነኝ ሲል እነሱም በግንባራቸው ደፉ፣ ጦራቸውም መሬት ይሰግድ ነበር። ፍጥረት ሁሉ የሚሰግድለት አምላክ ነዋ። ክብርና ምስጋና ለስሙ ይሁን አምላካችን። አሁን ሂዱ አላቸው። ሂዱ ሲላቸው ሄዱ። ጉዟቸውን ጀመሩ። ህዝቡንም በኃይል አሰናበታቸው። በሰላም ወደ ቤታችሁ ሂዱ። ሊጸልይ ተራራ ላይ ወጣ። እግዚአብሔር ወደ ማን ሊጸልይ? እግዚአብሔር የሚጸልይበት የለው። ሊያስተምር ከስኬት በኋላ ምስጋና ያስፈልጋል። ደብረ ዘይት ተራራ ላይ ወጣና እነሱም በታንኳ ተሻገሩ አላቸው። ከዚያም በኋላ ሄዱ። ብዙ ጊዜ ከስራችን በኋላ እግዚአብሔርን ማመስገን አለብን። ሰይጣን አይምሯችንን እንዳያጨልምና ሚዛናዊነትን እንዳያሳጣን የክርስትና መንገዳችን እንዳይዛነፍ ያስቀደስን ቀን እንዳንኮፈስ፣ የቆረብን ቀን እንዳንኮፈስ፣ በእጆቻችን ተአምራት ሲደረጉ እግዚአብሔር ሳይገባኝ እንዲህ አይነት ፈተና ውስጥ ገባሁ፣ መውጫዬን አሳምርልኝ በሉት። ጠቢቡ ሰሎሞን ከነገሰ በኋላ ከአባትህ ከዳዊት ጋር እንደሆንኩ ከአንተ ጋር እሆናለሁ፣ ምን ላድርግልህ ሲለው እግዚአብሔር እኔ እኮ መግቢያና መውጫዬን አላውቅበትም አለ። መግቢያና መውጫዬን አላውቅ፣ እንኳን ሕዝብህን ልመራ እኔ ራሴን መምራት አልችልም። ስለዚህ ጥበብ ስጠኝ፣ ይህን ሕዝብ እመራበታለሁ። ሰሎሞን 40 ዓመት ሕዝቡን በጥበብና በሰላም መራ። ይህን ስለጸለየ ለውድቀታችንም ለትንሣኤያችንም ዋናው መንስኤው ወይንም ዋናው ትልቁ ሚና የሚጫወተው የጸሎታችን አይነት ነው። እናቶችና አባቶች፣ ወንድሞችና እህቶች፣ ትልልቆቹ እናቶቻችን ከራሳቸው ይልቅ ለልጆቻቸው ስለሚጸልዩ የልጆቻቸው አመፀኝነት ይጠበቃል በእግዚአብሔር ቸርነት ስለ እናቶቻቸው። የእነሱ ዕድሜ ደግሞ ያድጋል። እኛም ያለፈው ትውልድ ያስተረከበንን ወጣቶቹን እንረከብ። የልጆቻችን ጥሩ አባቶች እንሆን። አያት ሆነን እንሞታለን። አባት ሳይሆን የሚሞት በዛ፣ በልጅነቱ የሚወሰድ በዛ። ወይ ለዛኛው ዓለም የተዘጋጀ ሰብዕና የለ፣ ወይ ከዚህኛው ዓለም የሚጣፍጥ ኑሮ ጠፋ። ከሁለት ያጣ ጎመን። ስለዚህ እግዚአብሔር መንገዳችንን እንዲያቀናልን አቤቱ ወደ አንተ እንድንመጣ እዘዘኝ እንድንል እግዚአብሔር ሁላችንን ይርዳን ወገኖቼ። ስለዚህ ክርስቶስን ለማንገስ የተሰበሰበ ሕዝብ ከተበተነ በኋላ እሱ ተራራ ላይ ወጣ። ጸሎት ያስፈልጋል ብያቸዋለሁ። መንፈሳዊ አገልግሎታችን በዓለማዊ እድገትና ክብር ላይ የተመረኮዘ ከሆነ ኪሳራ ነው። በትህትና ያወጡ ሰዎች ወረዱ። እግዚአብሔር ከአውደ ምሕረቱ ከመውረድ ሁላችንን ይሰውረን። እስከ ቆብ ማጥለቅ የደረሱ የቤተ ክርስቲያን አባት የተባሉ ሰዎች ቆብ ማድረጌን ስህተት ነው ብለው ብሔራዊ ቲያትር ላይ ጨፈሩበት። ኤግዚቢሽን ማዕከል ላይ ማለት በቆመ አፍ ጨፈረ። ቀሚስና ካባ የደረበ ትከሻ ኮት ለብሶ ቀለለ። ያ ሁሉ ክብር ወረደ፣ ቀረ። መልክ ፌስቡክ ላይ ብቻ ሆነ። ለእግዚአብሔር የሚታይ ፊት ጠፋ። ለፌስቡክ የሚገለጥ page ኦች በዙ። የፎቶ upload፣ የህይወት upload ጠፋ። ህይወቱን መቅደስ ላይ የሚጭን ጠፋ። ቃለ እግዚአብሔር የሚያስቀምጥ ራሱ ጠፋ። ለዓለም ራሳችንን የምናሳይ ሰዎች በዛን። እግዚአብሔርን በዚህ መልኩ ደሞዛችሁን ከዓለም ውሰዱ ብሎ አሰናበተን። ከዚህ መሰናበት እግዚአብሔር ሁላችንን ይሰውረን ወገኖች። ደቀ መዛሙርቱ እያዘኑ ጉዟቸውን ሄዱ። የተአምራት ባለቤት ተከታይ መሆን ደስ የሚያሰኝ ቢሆንም ምድሪቱን እየመሩ ያሉ ሰዎች ስላልተቀበሉ አፍረው ነበር። እናም ለካ ክርስትና አንድ ጊዜ ከተቀበሉት አሜን ብሎ መጓዝ ነው። ህይወት አንድ አይነት አይደለችም። ቀኑን ሙሉ ደስ ያላቸው ደቀ መዛሙርት ሌሊት ወደ ማዕበሉ ሲሄዱ ዝምታቸውን የሚሰብሩ የፍርሃት ወጀብ መጣባቸው። ያ ሁሉ የደስታ እልልታ ሁሉ የእልልታው ማዕበል በአስፈሪ ማዕበል ተተካ። የምስጋናው ማዕበል ተቀየረ። ፊታችን ሲጨፈግግ ህይወት ትገለበጣለች። እነሱ የፈለጉት ማንገስ ከሸፈባቸው። በዚህ ምክንያት ማዕበሉ አልታዘዛላቸው። ቁንጥጫ ነበር ይላሉ አባቶቻችን። ሊያነግሱት ከሚያስበው ሕዝብ ጋር ቆሞ ነበርና እግዚአብሔር ሊያስተምራቸው ስለፈለገ ቁንጥጫ ነበር። እግዚአብሔር ሕዝቦቹ ሲያጠፉ በትር እንጂ ሰይፍ አይመዝንም። ልጆቹን ይቆነጥጣል እንጂ አይሰብርም። እግዚአብሔር ቸር አባት ነው። ልባችንን ስለ ፍቅር ይሰብራል እንጂ ሕይወታችንን አያሰናክላትም። እግዚአብሔር ከመሰናከል ይሰውረን ወገኖች። የሚቀጣን እንድንታመም ሳይሆን እንድንታረም ነው። ከኛ በላይ ለኛ የሚያስብልን እሱ ነው። ከኛ በላይ ለኛ የሚቀርበን እሱ ነው። እግዚአብሔር ይወደኛል ብለን ካመንን አንድ ነገር ማረጋገጫ እንያዝ። የለመነውን ሁሉ አይሰጠንም። የፈለግነውን ሁሉ አይሰጠንም። ስንቴ ሞት ለምነናል አልሰማንም። እግዚአብሔር ለኛ አባትነቱ ሁሉም ባለመስጠት ገለጠ። የሚገድለንን ነገር ለመን። ስንቶቻችንን ምነው ባልተፈጠርኩ ብለን ያልተበሳጨን እዚህ ውስጥ አለ የለም? ምነው እናቴ ማኅፀን ውሃ በሆንኩ መሬት ተከፍታ አሁን በዋጠችኝ እንዴ የተመኛችሁበት ጊዜ የለም? ንገሩኝ እስኪ። የለም ወይ? አለ እንጂ አንድ አይደለም ብዙ ጊዜ። ስለዚህ ስንቴ መሬት ውጣ ነበር እባካችሁ። ግን ያችን ልመና እግዚአብሔር አልሰማትም፣ ታልፋለች። ስንነጫነጭበት ታግሶ አሳለፋት። እግዚአብሔር ታጋሽ አምላክ ነው። የእሱ ብቻ ነው ጌታ ያንተ ብቻ ነው በሉት። ለተትረፈረፈ በረከት ጨለማውን ስንቱን ጨለማ አነጋልን። ስንቱ ሌሊት አለፈ የማያልፍ የሚመስል ሌሊት፣ ስንቱ ባዶነት ሞላ፣ ስንቱ የእግዚአብሔር ጸጋ ለበሰ፣ ስንቱ በክብር ቆመ። ያ ቀን አለፈ አላችሁ።
መልሱልኝ እስኪ። የትላንትናው ጨለማ አለፈ ያላላችሁ ብዙ የመከራ ዘመኖች አላለፉ? ከልሂቅ እስከ ደቂቅ የጨለማ ዘመን አልፎለት ነግቷል። አሁንም ሌላም ጨለማ ይመጣል። ህይወት አንድ አይነት አይደለችም። እንደገና ይነጋል። ጨለማ በእሱ ዘንድ አይጨልምም የተባለው ፍጹም ፈተና የለም ማለት አይደለም። ወሌሊትን ይብሩ ከመ መዓልት፣ ሌሊቱ እግዚአብሔር ሲመጣ ይነጋል፣ እንደ ቀን ይሆናል። የሚያነጋው አምላክ እስኪመጣ ጠብቁ፣ በለሷን ጠብቁ ፍሬውን ብሎ እግዚአብሔርን የሚጠባበቅ ይከብራል። ደቀ መዛሙርቱ ከጀልባዋ መውረድ አልፈለጉም። ፈተና በዝቶባታል ቤተክርስቲያን። ሁከት ውስጥ ነው ያለችው። አሁን ውዥንብሩ በዝቷል። ሚዲያዎች በሙሉ ለቤተ ክርስቲያን የተቆረቆሩ የሚመስሉ ቤተ ክርስቲያን በሚያፈርሱ ፖስቶች ሞልተዋል። እንዳትናገሯቸው ሰብእ ለእከዩ ሃይማኖተ ያለብሳ የሚል ቅኔ ነበር። ሰው ለክፋቱ ሃይማኖትን ማልበሻ አድርጎ ይራመዳል። ውሸት የሃይማኖት ተቆርቋሪ መስሎ አባቶቹን የሚገፋ ትውልድ በዛ። እንዳትናገሩት ሽፋኑ ሌላ ነው። ዝም እንዳትሉት ቤተክርስቲያን እየተኮተኮተች ነው። አሁን ያለው የተሐድሶ መናፍቃን የጉዞ መስመር ተቀየረ። ለስብከት አውደ ምሕረቱን አባቶች አንሰጥም ብለው ሲከለክሏቸው የአባቶች ተከታይ መስለው አባትና ልጅን ሰብረው የሚጥሉ በዙ። እግዚአብሔር ለቤተ ክርስቲያን ይቁምላት ወገኖቼ። ግን ይህም ጨለማ ያልፋል። አትውረዱ ከመርከቡ፣ መርከብ አትሰጥምም፣ አትውረዱ። መባ የሚያናውጥ ማዕበል መጥቷል። ሞገድ አለ፣ የሞት ወጀብ ሰልጥኗል፣ ግን ያልፋል። ጨለማው ለጊዜው ያልፋል። እግዚአብሔር ሲያዘው ነፋሳት ያልፋሉ፣ ይገስጻል ነፋሳትን። ባለቤቱ እሱ ነዋ። ከየመዛግብቶቻቸው ዘያወፅኦሙ ለነፋሳት እመዛግብቲሆሙ፣ ከያስቀመጣቸው መዝገቦቻቸው አውጥቶ የሚያነፍስ እግዚአብሔር ነው። ተመለሱ ካላቸው ነፋሱ ይቆማል፣ ዶፉም ጎርፉም ይቆማል፣ ማዕበሉም ወጀቡም ጸጥ ይላል። በወጀብ መካከል መንገድ አለው የኛ አምላክ። አትውረዱ ከመርከቡ። የሕይወት ፈተና፣ እንግልት፣ አስደንጋጭ ነገር ቢሰማም ከአፋችሁ ክፉ አይውጣ፣ በጸሎት አሳልፉት፣ እግዚአብሔር ያነጋዋል። ስለ ኃጢአታችን የመጣው መዓት እንዲያልፍ የሚጸልይ ሰብዕና ይኑረን። መፍትሄ የሚያመጣ ትውልድ ጠፋ። ነቃፊና ተቺ በዛ። መንገዱ ቤተክርስቲያን ጥሩ ሆና እንድትቀጥል መንገዱ በዚህ አቅጣጫ ቢሆን ብሎ አቅጣጫ የሚያሳይ ጠፋ። ቆሻሻውን ነገር ብቻ የሚያሳየን በዛ። የንጹሑን መንገድ የሚያሳየን ጠፋ። ሁሉ ነቃፊ ሆነ። ለመልካም ነገር የሚጸልይ ጠፋ። አልቦ ዘይገብራ ለሠናይት፣ መልካምን የሚያደርጋት አንድም ሰው ጠፋ። ሁሉ ረከሰ፣ በደለ። እግዚአብሔር ልቡና ይስጠን ለሁላችን። ስለዚህ ወደ እግዚአብሔር መምጣት አማራጭ የሌለው መንገድ ነው። ቢጨልምም ይነጋል። ማን ካለ ከኛ ጋር? እግዚአብሔር ካለ ከኛ ጋር። ከወጀብ ጋር ሲታገሉ የማትሰጥመው ጀልባ የምትሰጥም መሰለች። ጉልላቷ ሁሉን ቻይ ነው፣ አትሰጥምም ቤተ ክርስቲያን። የያዘችው ደግሞ በመርከቧ ላይ የዓለምን አልጫነት የሚያጣፍጡ ለዓለም ብርሃን የሚሆኑ ደቀ መዛሙርትን ነው። ስለዚህ ከሌሊቱ በአራተኛው ክፍል ወጀብ እየሰለጠነባቸው ሳለ የሚሰለጥነውን ወጀብ መከራውን እየረገጠ ሁሉን ቻይ መድኃኔዓለም መጣ። ክብርና ምስጋና ለስሙ ይሁን። በሚያስፈራ ማዕበል ላይ እግዚአብሔር መጣ። እናት ልጇን በምታይበት የርኅራኄ ዓይን አይነት እያያቸው አይዟችሁ እያላቸው መጣ። ጨለማ ሰንጥቆ የሚመጣ አካል ሲያዩ ምትሃት መስሏቸው ነበር። አይዟችሁ እኔ ነኝ አላቸው። ልንጠፋ ነው ብለው ባሰቡበት ሰዓት የመድኃኒታቸውን ድምፅ ሲሰሙ ጴጥሮስ ጌታ ሆይ አንተ ከሆንክማ በውሃው ላይ ወደ አንተ እንድመጣ እዘዘኝ አለ። ጌታ ሆይ ወደ አንተ ልምጣ እዘዘኝ። አሁን ማዕበል በዝቷል፣ ጨለማው ሰልጥኗል፣ ግን መርከብ አትሰጥምም። ይሄ ዘመን ያልፋል። ምዕመናን፣ እግዚአብሔር ወደ አንተ ልምጣ፣ ማዕበሉን ልርገጠው በሉት፣ ፈተናውን ልርገጠው፣ ወደ ቅዳሴው ልምጣ፣ መንገድ ላይ የተከመረውን ሁሉ ረጋግጬ ልለፍ፣ ማዕበሉን ወጀቡን አንተን እንዳላይ እንቅፋት የሆነኝን ወጀብ አስወግደህ እኔ ነኝ አይዞህ በለኝ በሉት እግዚአብሔር። እግዚአብሔር አይዟችሁ ይበለን ሁላችንም። ጴጥሮስ ከጀልባዋ ላይ ወረደና ወደ አምላኩ መሄድ ጀመረ። ወደ እግዚአብሔር ሲሄድ አምላኩን እያየ ሲሄድ ውሃውን ከመሬት ተረገጠለት። ከዛ ማመን አቃተው። ጎንበስ አለና እንዴ ውሃ ውስጥ ነው ያለው፣ አሁን ብሰጥምስ አለ። ይሄ ነው ብዙዎቹ ከቁርባን ያስቀራቸው። ሊቆርቡ እየመጡ ባህሩን ረግጠውት ድንገት መንገድ ላይ በኋላ ብታፈርሺስ ቁርባንሽን የሚል የጓደኛ ሰይጣን ይገጥማቸዋል። ስምጥ እግዚአብሔር ከመስመጥ ይሰውረን ሁላችንን። ወዲያውኑ አምላኩን አየ። ጌታ ሆይ ሰመጥኩ አለ። መጀመሪያ ዓይንህን ለምን ከእኔ ላይ አነሳህ? ና ተመለስ። ልምጣ ብለኸኝ ና አልኩህ። እንደገና ትገባለህ ወደ ዓለም። ሳብና አወጣው። ብዙዎቻችን እንደ ጴጥሮስ ነን። እግዚአብሔርን ስናይ እንበራለን።
ዓለምን ስናይ እንጠፋለን። ዓለምን አይተን ከመጥፋት አምላኬ ወይ ወደ አንተ ልምጣ እንድንል እግዚአብሔር ሁላችንን ይርዳን። ወደ ቅዳሴው እንድንመጣ፣ ወደ ፍቅር እንድንመጣ፣ የተጣላን እንድንታረቅ፣ የቀማን እንድንመልስ፣ የበደልነውን እንድንክስ፣ ልባችን በቃሉ እንዲርስ፣ መንገዳችን እንዲቀና፣ የአባቶቻችን ልጆች መሆናችንን በቅንነት እንድናሳይ፣ እንደ ጴጥሮስ ልንጠፋ ነው አድነኝ፣ ወደ አንተ እንድመጣ እዘዘኝ እንድንል አንደበታችንን ያቅናልን መድኃኔዓለም። ንስሐ ገብተን ሥጋውን በልተን ደሙን ጠጥተን የመንግስቱ ዜጎች እንድንሆን እሱ ባለቤቱ ይርዳን። ወስብሐት ለእግዚአብሔር።